ሁለተኛ በውሃ መጠመቅን ለምን መረጠ? ሶስተኛ ከወንዝ ዮርዳኖስን ያደረገበትን ምክንያት፣ አራተኛ በጥምቀት ላይ የታዩ ክንውኖችንና አምስተኛ ጥምቀቱ ለእኛ ሕይወት። እነዚህን አጠር ባለ ደቂቃ ተመልክተን ትምህርታችንን እናጠናቅቃለን ማለት ነው። በዛሬው ዕለት የሰማይን መከፈት ስንመለከት ምዕመናን፣ ሰማይ መጋረጃ እንደ ቤተ መቅደስ ያለው አለ ወይም እንደ መኖሪያ አዳራሾቻችን እንደምንኖርባቸው ቤቶችና የውስጥ ክፍል መቆለፊያ ያለው ሆኖ አይደለም። ወይም ሰማይ በተራራ ተከቦ የተዘጋ ሆኖ አይደለም። ስለዚህ ሰማይ ለምንድን ነው የተከፈተው? ከዛ በፊት የሰማይ መዝጊያ ቁልፉስ ምን ነበር የሚለውን ምስጢር ከመመልከታችን በፊት ለሰማይ መከፈት፣ መገለጥ፣ መታየት ለዛ ለተገለጠው ድንቅ ምስጢር መነሻ የሆነንን የጌታችን የመድኃኒታችን የኢየሱስ ክርስቶስን ወደ ዮሐንስ ወደ ቅድስት ኤልሳቤጥ ልጅ የሄደበትን ምስጢር እንመለከታለን። ጌታ ኢየሱስ ክርስቶስ የባሕርይ አምላክ ነው። ሰማያትን ወደ እኔ ኑ ቢሏቸው ይመጡለታል። ምድርን ተጠቅለይ ቢላት ትጠቀልላለች። ይህንም ደግሞ በኦሪት ዘፍጥረት ምዕራፍ 1 ላይ እንደተመለከትነው ከዚህ እስከ ብሩህ ሰማይ መልቶ የነበረው ውሃ ጌታ ኢየሱስ ክርስቶስ ወሰን ሲያበጅለት ከሶስት ተከፍሎ አንደኛው ዛሬ በዓለም ላይ የምናየው የውቅያኖስ ውሃ፣ ሁለተኛው ደግሞ ከላይ ባቢል የሚባለው ንፋስ ደግፎ የያዘው ውቅያኖስ ሆኖ፣ ሶስተኛው ደግሞ ጠፈር የብርሃናት መመላለሻ በመሆን ጸንቶ ተመልክተናል ማለት ነው። ስለዚህ ያዘዘው ሁሉ የሚሆንለት አምላክ ነው። ማዘዝ ሲችል ዮሐንስ የአምላክነቱን ክብርና መጠን ገልጿል። ዮሐንስ ክርስቶስን የሚያውቀው በነገራችን ላይ በጥምቀት ሲያገኘው አይደለም። ከዚያ በፊት አስቀድሞ እመቤታችን ቅድስት ድንግል ማርያም በመልአኩ በቅዱስ ገብርኤል የብስራት ዜና አማካኝነት የኤልሳቤጥን መስጠት ሰምታ ደጋ ደጋውን አድርጋ ሂዳ ቅድስት ኤልሳቤጥን ባገኘቻት ጊዜ ዮሐንስ በእናቱ ማኅፀን ለክርስቶስ የአምልኮትን ስግደት፣ ለእመቤታችን ለቅድስት ድንግል ማርያም ደግሞ የጸጋ ስግደት በመስገድ ዛሬ ኦርቶዶክሳውያን ክርስቲያኖች አምልኮት ለሚገባው ጌታችን ለመድኃኒታችን ለኢየሱስ ክርስቶስ አምልኮት፣ ለቅዱሳንና ለበለጠችዋ ለቅድስት ድንግል ማርያም የጸጋ ስግደት እንድንሰግድ አርአያ የሆነን በእናቱ ማኅፀን እያለ አምላኩን የተረዳ ነውና ስለዚህ ይሄድለት ነበር። ጌታ ኢየሱስ ክርስቶስ ግን ያን አልፈቀደም። ስለዚህ እርሱ ከገሊላ ወደ ዮርዳኖስ ሄደ። ማን ይጠመቅ ዘንድ? ከዮሐንስ ይጠመቅ ዘንድ። ዮርዳኖስ ቤተ ክርስቲያን ነው። ከገሊላ ተነስቶ ወደ ዮርዳኖስ የመሄዱ ምስጢር ዛሬ ስርዓተ ክርስትና፣ ሕፃናት ክርስትና ሲነሱ ስጋውን ደሙን መቀበል ስትፈልጉ፣ መፈወስ ስትፈልጉ፣ መንፈሳዊ አገልግሎት ስትፈልጉ ቤት ለቤት ከሚከናወን ተራ አገልግሎት ባለፈ ምስጢራት የሚፈጸሙት በቤተ ክርስቲያን ነውና በየአዳራሾቻችን በየቤታችን እንጠመቅ። ክርስትና
ሲጠመቅ በዮርዳኖስ በውሃ ተጠመቀ። ለምን በማር አልተጠመቀ? ለምን በወተት አልተጠመቀ? ለምን ሌላ እስከዛ የተለየ ማምጣት አልቻለም? የባሕርይ አምላክ ነው የሚጎድልበት አንዳች ነገር የለም ብለናል። ነገር ግን ዛሬ ጌታ ኢየሱስ ክርስቶስ በማር ተጠምቆ ቢሆን ኑሮ ማር የሌላቸው ሰው ግን የሚኖርባቸው ብዙ ሀገሮች አሉ። በወተት ተጠምቆ ቢሆን ኑሮ ወተት የሌላቸው ነገር ግን ሰው የሚኖርባቸው ብዙ ሀገሮች አሉ። በዓለም ላይ ግን የምትኖሩበትን ምድር ጨምሮ ሙቀቱ ቢበረታ አየሩ ከመሬት ወላፈኑ ቢበልጥ እንኳ በውሃ ያልታጠረ ውሃ የማይገኝበት ሰው የሚኖርበት ዓለም የለም ማለት ነው። ስለዚህ ሰው በኖረበት ምድር ሁሉ ይጠመቅ ዘንድ ማግኘት የሚችለው ምን ነው? ውሃ ነው። ውሃ የድሃ፣ የሀብታም፣ የአውሮፓ፣ የእስያ፣ የአፍሪካ፣ የጃፓን፣ የጀማይካ ይባላል ውሃ ማለት ነው። ስለዚህ በሁሉ የሞላ ስለሆነ እግዚአብሔር ደግሞ የመጣው ለሁሉ ነውና ለሁሉ መምጣቱን ለመግለጽ በውሃ ተጠምቋል ማለት ነው። ውሃ ደግሞ የቆሸሸ ማንነትን ይለውጣል። ብዙዎቻችሁ እንዲተውባችሁ በዓለ ጥምቀትን እያከበራችሁ ነው። ክብር ምስጋና ለስሙ አጠራሩ ይሁንልን። በዚህ ትኖራላችሁ ተብሎ በማይታሰብበት ምድር የሥላሴ የአምልኮቱ መገለጫ የክርስትና አምባሳደር ሆናችሁ እንድትኖሩ የፈቀደ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ልላችሁ እግዚአብሔር። ስለዚህ ይህ ነጭ
እንደሆነ እንደተገዛ እንደተቀመጠ ለዘላለም እንዲሆን አይደለም። ከዛ ይልቅ በቆሸሸ ጊዜ ሲታጠብ በውሃ ሲለቀለቅ ንጽሕናው እያማረ እየተዋበ ሲለብሱት ከርቀት እንደበረዶ እየታየ ከቅዱሳት መጻሕፍት ትምህርት ጋር እየተመሳከረ የመላእክትን አገልግሎት መገለጫ መስሎ እንደ በረዶ የነጻው በውሃ። ስለዚህ ጥምቀት ደግሞ ኃጢአትን የምናነጻበት፣ ስርየት የምናገኝበት፣ ልጅነትን ድነትን የምናረጋግጥበት፣ ነፍሳችን ከቆሸሸ ኃጢአት የምትነጻበት፣ የልጅነት ጥምቀት የሚያገኙት በልጅነት ጥምቀት የእግዚአብሔር ልጅ ሆነው ባለስልጣን ሆነው ገነት መንግሥተ ሰማያት የሚወርሱበት፣ በኃጢአት በተለያየ ምክንያት ደግሞ ማንነታቸው የተጎዳባቸው የወደቁ የተሰበሩ በቄደር ተጠምቀው የሚፈወሱበትና የሚነጹበት፣ በደዌ ሥጋ የተያዙ በመናፍስት የሚሰቃዩ ሰዎች ደግሞ በጸበሉ ተጠምቀው የሚፈወሱበት ስለሆነ፣ ስለዚህ ውሃ ስለሚያነጻ በጥምቀት ንጹሐን እንሆን ዘንድ ጌታ ኢየሱስ ክርስቶስ በውሃ መጠመቅን መረጠልን። ከዛ በፊት ውሃ ብዙ ጊዜ እግዚአብሔር ሲቆጣ ወደ እሳትነት ይቀየራል። እግዚአብሔር ደግሞ ሲራራ እሳት ወደ ውሃ ይቀየራል። እሳት ወደ ውሃ ሲቀየር በሰለስቱ ደቂቅ አይተናል። ውሃ ወደ እሳት ሲቀየር በሰብአ ትካት ተመልክተናል። ስለዚህ ውሃን እንደ ጥፋት አካል አድርገው ይቆጥሩ የነበሩ ስለነበሩ አይደለም፣ ውሃማ የምሕረት የድኅነት የሕይወት ምልክት ነው ለማለት ጌታ ኢየሱስ ክርስቶስ በውሃ ተጠምቋል ማለት ነው። በዮርዳኖስ የተጠመቀበትን ምስጢር የተመለከትን እንደሆነ ዮርዳኖስ በመጀመሪያ ከዛ በፊት ሕሙማን የነበሩት እነ ኢዮብ እነ ትዕማን ቁስላቸው የዳነበት፣ ከደዌ ዳኛ ከአልጋ ቁራኛ የተፈወሱት ዮርዳኖስ ላይ ተጠምቀው ነው። የጥምቀት አገልግሎት በቋሚነት ይሰጥባት ነበርና ዮርዳኖስ የቤተ ክርስቲያን ምሳሌ ናት የምንለው ለዚህ ነው። ምዕመናን፣ ዮርዳኖስ የቤተ ክርስቲያን ምሳሌ ናት የምትባለው ከጥምቀት በፊትም የመጣችበት ምስጢር በራሱ ስርዓት የተከናወነላት ፈውስ የተደረገላት ናት። ካህናቱ እነሆ እነ ኢያሱ በሚሻገሩበት ጊዜ ዛሬ እንደ ከተራ እንደ ርጭቱ ውሃ ቆሞ እንደሚባረከው የዮርዳኖስ ውሃ ጸጥ ብሎ ገና በኦሪት የቤተ ክርስቲያናችን አስተምሮ አሳይቶናል። ስለዚህ ዮርዳኖስ የቤተ ክርስቲያን ምሳሌ ናትና የዮርዳኖስ ውሃ ሲነገረን እንደምናውቀው በቅዱሳት መጻሕፍት አስተምሮ እንደተገለጸልን ከላይ አንድ ነው፣ ከታች ደግሞ ይለያያል ይሉታል። የሰው ልጅ በሙሉ ከላይ ስንት ነው? የሰው ልጅ ከላይ ስንት ነው? አንድ ነው። የማን ፍጥረት ነው? ምዕመናን ይሰማችኋል? የደከማችሁ አላችሁ? መቼም የእግዚአብሔር ቃል ከባድ ነው። በህልም አይገባቸውም። እውነት ለመናገር በህልም አይገባም የእግዚአብሔር ቃል፣ በንቃት ሲከታተሉት ነው። ድካም ቢኖር እንኳን እግዚአብሔር ያበረታችሁ። ማን ያበረታል? እግዚአብሔር ያበረታል። ስለዚህ ጌታ ኢየሱስ ክርስቶስ በዮርዳኖስ ሲጠመቅ ዮርዳኖስ ውሃው ከላይ አንድ ነው፣ ሰውም ከላይ አንድ ነው ሲባል የማን ፍጥረት ነው? የእግዚአብሔር። አባቱ የሰው ልጅ ማን ነው? አዳም። ውሃው ዝቅ ብሎ ደግሞ ይለያያል ይላሉ አባቶቻችን። ዝቅ ብሎ እንደሚለያየው ክርስቶስ ወደዚህ ዓለም ከመምጣቱ በፊት የሰው ልጅ ተለያይቶ ነበር። በምን ምክንያት? ሕዝብና አሕዛብ ተብሎ ከሁለት ተከፍሎ ይኖር ነበር። በምልክት፣ በአኗኗር፣ በአነጋገር፣ በሃይማኖት ተለያይቶ ይኖር ነበር። እንደገና ደግሞ ዮርዳኖስ ከታች መልሶ ይገናኛል። የሰው ልጅም ዝቅ ብሎ ከታች ዘመናት ካለፉ በኋላ በክርስቶስ መልሶ አንድ የእግዚአብሔር ልጅ ሆኗል። ክብር ምስጋና ለስሙ አጠራሩ ይሁንለት። ስለዚህ በእነዚህ ምክንያት ጌታ ኢየሱስ ክርስቶስ ሰዓታችን በሚመጥነው በእነዚህ መገለጫዎች ዮርዳኖስ ላይ ጌታ ኢየሱስ ክርስቶስ ተጠምቋል ማለት ነው። ዮርዳኖስ በሚጠመቅበት ጊዜ የተገለጠው ምስጢር ስትመለከቱ በጣም የሚደንቅ ነው። ልማድ ተቀይሯል። ምን ተቀይሯል? ልማድ ተቀይሯል። በልማዱ ውሃ እሳትን ምን ያደርገዋል? ያጠፋዋል አይደል? ውሃ ላይ እሳት ብታደርጉ እሳቱ ይነዳል እንዴ? ወይም እሳቱ በእሳትነት ይታያል እንዴ? ወይምስ ውሃው ሊፈላ የሚችለው እንዴ? አይደለም። በዮርዳኖስ ግን አዲስ ዜና አልሰማችሁም? ያልተነገረ ዜና አልሰማችሁም? ስለዚህ ምንድን ነው የሚለው? ውሃዎቹን ምንድን ነው የሚላቸው? ፈሉ ይላቸዋል። እንዴት ነው የፈሉት? በዚህ ጉዳይ ራሳችሁን ብላችሁ እሳት ክርስቶስ፣ እሳት እግዚአብሔር፣ እሳተ መለኮት ወደ ውሃው ገባ። ያ እሳት ይጠፋል እንዴ? መጥፋት ይችላል? የማይጠፋ እሳት ነውና ከመፍላት ውጭ አማራጭ አልነበራቸው። ስለዚህ በባህር ላይ እሳት ታየ። ያ እሳት ባህሩን አፈላው። ዛሬ ክርስትና ሲያስነሱ በዚህ ሀገር ያሉትን አላውቅም፣ ብዙዎች የሕዝብ ልጆቻችን መጠመቂያ ካላሞቅነው ክርስትና አላስነሳም ይላሉ። በተለይ በኢትዮጵያ ማለት ነው።
ውሃው ካልሞቀ አናስነሳም ይላሉ። ግን የጥምቀት ዕለት ውሃው ሞቀ አልሞቀም? በራሱ በመንፈስ ቅዱስ እሳትነት ፈላ አልፈላ? ያ ብቻ አይደለም፣ ውሃው ሸሸ። ሰውን ሲያይ ውሃው አይሮጥም። ነገር ግን እርሱን ባየ ጊዜ ሸሸ። ይህ ድንቅ ምስጢር ነው፣ ያልተለመደ ክስተት ነው። ለአማጽያን የሚያቃጥል፣ ለሚያገለግሉት፣ ለሚታዘዙት፣ እንደናንተ ቁጭ ብለው ቃሉን ለሚሰሙ፣ ሥጋውን ደሙን ለሚቀበሉ ደከመኝ ሰለቸኝ ሳይሉ ሕይወት የሚሰጥ እሳት በመካከሉ ሲሆን ውሃው መፍላት የሚያቆም ነው። ሌላው በዮርዳኖስ የተገለጠው ድንቅ ምስጢር ምንድን ነው ያልን እንደሆነ፣ ከዛ በፊት ጌታ ኢየሱስ ክርስቶስ እንዲሁ ሲወለድ አይሁዳውያን አንድነቱና ሶስትነቱን ለመቀበል አይምሯቸው ዝግጁ አልነበረም። ወይም አካላተ ሥላሴን ለማወቅ፣ ሶስትነትን ለመረዳት አይምሯቸው ዝግጁ አልነበረም። በዚህ ዕለት ግን አንድ ድንቅ ምስጢር ተገለጠ። ብዙ ጊዜ ተገልጧል። የዮርዳኖስን ያህል የመናፍቃንን ራስ የሰበረ፣ የራስ ምታት የሆነ ድንቅ ምስጢር መልስ ያሰጠ።